Hi ወዳጆቼ፣ እንደምን ከረማችሁ? እንኳን ወደ ከተማ አካዳሚ በሰላም መጣችሁ። ዛሬ ደግሞ አንድ ፕሮግራም አሳያችኋለሁ። ምናልባት ስለ ኢንተርኔት connection ነው። አንዳንዴ ላፕቶፓችን ኢንተርኔት connect እንዳያደርግ፣ totally ኢንተርኔት connect እንዳያደርግ እንፈልጋለን። ግን ያው ዋይፋይ ምንም connection እንዳይኖረው ለማድረግ ምን ማድረግ እንችላለን የሚለውን ሀሳብ ዛሬ አሳያችኋለሁ። ያንንም ለማድረግ እንዲረዳን search ጋር እንመጣና firewall and network protection የሚለውን app እንከፍታለን። ከዛ ቀጥሎ እንመጣና እዚህ ጋር advanced setting የሚለውን እንከፍታለን። Okay እንለዋለን። እንደዚህ ያመጣልናል። ይህንን ዘጋና ኮምፒውተራችን አሁን ወደ ውጭ connect እንዳያደርግ ስለሆነ የምንፈልገው እንመጣና እዚህ ጋር outbound rule የሚለን እንመጣና እዚህ ጋር new rule የሚል new አዲስ ህግ እናበጅለታለን ማለት ነው። ከዛ መተን ይሄኛው ፕሮግራሞችን block ለማድረግ ነው፣ ከፕሮግራሞችን ከኢንተርኔት ጋር connect እንዳያደርጉ። የእኛ ግን ኮምፒውተራችን ስለሆነ ኢንተርኔት connect ማድረግ የምንፈልገው port የሚለውን እንመርጣለን። Port ን ከመረጥን በኋላ next ስንለው all remote ports እንለዋለን። ከዛ next፣ ከዛ block the connection የሚላለ እዚህ ጋር next እንልና እዚህ ጋር domain private public የሚለውን በሙሉ ዘጋ ነው ማለት ነው። ስለዚህ እንትኑን port ኡን ስያሜ እንሰጠዋለን አዲስ ህግ ስለጻፍን እዚህ ለኮምፒውተራችን እንዲሆን ማለት ነው። ለምሳሌ block internet ብለው በየብርና finish ብለው አሁን እዚህ ጋር ኢንተርኔት ኮምፒውተራችን እንዳይኖረው disable አደረገ እና ተመልሰን አሁን ኮምፒውተራችን ለምሳሌ ደግሞ ኮምፒውተር እንዲኖረው ስለፈለግን እዚህ ጋር አይታችኋል፣ block internet ነው። እዚህ ጋር action ኑ ያው block ያደርጋል ተደርጓል ማለት ነው። ስለዚህ ተመልሰን እንትን ለማድረግ እዚህ ጋር መተን right click አድርግና እዚህ ጋር ይሄን delete ሳረገው "Are you sure want to delete this rules?" ይለኛል። ምክንያቱም ኢንተርኔት መልሼ connect ማድረግ ኮምፒውተር ስለምፈለግኩኝ yes ስለዋለው ይኸው rule ኡ ጠፋ ማለት ነው። እነኚህ ሁሉ rule ኦች የተጻፉት ኮምፒውተራችን እንዴት ከኢንተርኔት ጋር ከመሳሰሉ ነገሮች ጋር ያለውን connection rule ኦች በሙሉ የተጻፉት እዚህ ጋር ያሉት በሙሉ በዚህ የተጻፈለት መሰረት ነው ኮምፒውተራችን connection ኑን manage የሚያደርገው ማለት ነው። ስለዚህ አዲስ rule በመጻፍ እዚህ ጋር firewall ላይ ኮምፒውተራችን ኢንተርኔት connection እንዳይኖረው ማድረግ እንችላለን ማለት ነው። እና ለዛሬ ያለን ትምህርት ይህን ይመስላል። ቀጥሎ እስከምንገናኝ መልካም ጊዜ።